الحمد لله رب العالمين، وأصلي وأسلم على سيد الأولين والآخرين سيدنا محمد وعلى آله ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، فسلام الله عليكم ورحمته وبركاته ومغفرته። ውድ የተከበራችሁ እህትና ወንድሞች፣ ሳምንት الإيمان بالرسل የሚለውን ነጥብ ያየነው የተወሰነ ነጥብ አንስተን የተወሰነው ይቀራል ማለት ነው። ኢንሻአላህ ዛሬ አንዳንድ ነጥቦችን الإيمان بالرسل በሚለው ርዕስ ስር የምናነሳና የምንተዋወስ ይሆናል ኢንሻአላህ። እንግዲህ አንድ ሰው፣ አንድ ሙእሚን ሙስሊም ሆኖ አላህ ስብሐነሁ ወተዓላ የላካቸው ነቢያቶች፣ ወደ ሰው ልጅ የተላኩ በርካታ መልክተኞችና ነቢያቶች እንዳሉ ማመን ግድ ነው ማለት ነው። በሁሉም በብዙዎቹ አምኖ በአንድ ከካደ ከዲን አልኢስላም ይወጣል ብለናል። ስለዚህ በጠቅላላ ሁሉንም አላህ ስብሐነሁ ወተዓላ የጠቀሰልንና አላህ ስብሐነሁ ወተዓላ ያልጠቀሰልን ብዙ ነቢያቶችን ልኳል ከረሱል ሰለላሁ ዐለይሂ ወሰለም በፊት ማለት ነው። ስለዚህ በነዛ በጠቅላላ በሁሉም ማመን አለብን ማለት ነው። ስለዚህም አላህ ስብሐነሁ ወተዓላ አልኢማን ቢሩሱል የሚለው ነጥብ ስር አላህ ስብሐነሁ ወተዓላ በላካቸው ኢጅማለን በጠቅላላ ጥቅልል ባለ መልኩ ማመን አለብን ማለት ነው። አላህ ስብሐነሁ ወተዓላ ታሪካቸውን ወይም ደግሞ ስማቸውን ያወሳልን አንቢያዎች ወይም ሙርሰሎች አሉ። እንደገና ደግሞ ያልተጠቀሱልን በርካታ ነቢያቶች አሉ ማለት ነው። ጥቅልል ባለ ሁኔታ ማመን ይኖርብናል ማለት ነው። ከዚህ በፊት ባለፈው ሳምንት እንዳየነው آمن الرسول بما أنزل إليه من ربه والمؤمنون كل آمن بالله وملائكته وكتبه ورسله لا نفرق بين أحد من رسله وقالوا سمعنا وأطعنا غفرانك ربنا وإليك المصير። እንግዲህ አላህ ስብሐነሁ ወተዓላ በቁርአን ላይ 25 ነቢያቶችን ጠቅሶልናል። ስማቸው የተጠቀሱት 25 ነቢያቶች ናቸው። አላህ ስብሐነሁ ወተዓላ በብዙ ሺህ ነቢያቶችና መልእክተኞችን ልኳል ከረሱል ሰለላሁ ዐለይሂ ወሰለም በፊት ላሉ ህዝቦች ማለት ነው። እንግዲህ 18ቶችን አላህ ስብሐነሁ ወተዓላ በፊ ሱረቲል አንዓም ላይ ገልጿቸዋል። 18ቱን አንቢያዎች ማለት ነው። በተከታታይ አንቀጽ يقول الله تبارك وتعالى في محكم كتابه: وتلك حجتنا آتيناها إبراهيم على قومه نرفع درجات من نشاء إن ربك حكيم عليم. ووهبنا له إسحاق ويعقوب كلا هدينا ونوحا هدينا من قبل ومن ذريته داود وسليمان وأيوب ويوسف وموسى وهارون وكذلك نجزي المحسنين. وزكريا ويحيى وعيسى وإلياس كل من الصالحين. وإسماعيل واليسع ويونس ولوطا وكلا فضلنا على العالمين. እነዚህ 18 ነቢያቶች መልእክተኞች በሱረቱል አንዓም ላይ በተከታታይ በሆነ መልኩ ተጠቅሰውልናል ማለት ነው። እንደገና ደግሞ በተለያየ ቦታ ላይ وإلى عاد أخاهم هودا وإلى ثمود أخاهم صالحا እንደዚህ ነቢዩላህ ሁድን ነቢዩላህ ሳሊሕን እንደዚህ ያነሳሳቸዋል ማለት ነው። ነቢዩላህ ሹዐይብን وإلى مدين أخاهم شعيبا إن الله اصطفى آدم፣ አደምም እንደዚሁ ሌላ ቦታ ላይ። እንደገና ደግሞ ሱረቱል አንቢያ ላይ وإسماعيل وإدريس وذا الكفل كل من الصابرين። እንደገና ረሱሉን ሰለላሁ ዐለይሂ ወሰለም የተለያየ ቦታ ላይ አንስቷቸዋል ብለናል። አላህ ስብሐነሁ ወተዓላ እንግዲህ እሳቸውን ሲጠራቸው يا أيها المزمل፣ يا أيها الرسول፣ يا أيها النبي እያለ ነው። በስማቸው ልክ ሌሎቹን ነቢያቶች እንደሚያናግረው አላህ ስብሐነሁ ወተዓላ በዚህ መልኩ አላናገራቸውም። በክብር ነው ማለት ነው። በማዕረግ ስማቸው ነው እየጠራቸው የሚያናግራቸው ማለት ነው። ቁርአን ላይ ረሱል ሰለላሁ ዐለይሂ ወሰለም ተጠቅሷል ስማቸው ማለት ነው። ሙሐመዱን ረሱሉላህ ሱረቱል ፈትሕ ላይ ተገልጿል ማለት ነው። ስለዚህ እነዚህ አምስቶቹ የቀሩት ከ18 አንቢያዎች ውጭ ያሉት በዚህ መልኩ ተገልጸዋል ማለት ነው ቁርአን ላይ።
እንግዲህ አላህ ስብሓነሁ ወተዓላ እያንዳንዱን ወረቡከ የኽሉቁ ማ የሻኡ ወየኽታር፣ አላህ ስብሓነሁ ወተዓላ ጌታ የሚፈልገውን ይፈጥራል፣ ከፈጠረው ደግሞ የሚፈልገውን ይመርጣል፣ ያበላልጣል ማለት ነው። ከእያንዳንዱ ነገር አላህ ስብሓነሁ ወተዓላ የመላኢኮች አለቃ ጅብሪል ዓለይሂ ሰላም እንደሆነ ሁሉ ልክ ከሙርሰሎች ከአንቢያዎችም ደግሞ አይነት አላቸው ማለት ነው። አይነታው ሙሐመድ ዓለይሂ ሰላም ናቸው። እንደገና ደግሞ በራሳቸው አንቢያዎች ደረጃ አላቸው ማለት ነው። ተፋዱል አለ። ለምሳሌ አላህ ስብሐነሁ ወተዓላ ልዩ ወዳጅ አድርጎ የያዛቸው ነቢይ ኢብራሂምን ዓለይሂ ሰላም ነው ማለት ነው። يقول الله تبارك وتعالى في كتابه الكريم: واتخذ الله إبراهيم خليلا። አላህ ስብሐነሁ ወተዓላ ኢብራሂምን የቅርብ ልዩ ወዳጅ አድርጎ የያዘው ይላል። ይህ ደረጃ፣ ይህ ማዕረግ፣ ይህ ክብር ለሌሎች አንቢያዎች አልተሰጠም። ለኢብራሂምና ለረሱል ሰለላሁ ዐለይሂ ወሰለም ብቻ ነው ማለት ነው። እንደዚሁ ደግሞ እንግዲህ ረሱል ሰለላሁ ዐለይሂ ወሰለምም ያው የአላህ ልዩ ወዳጅ ናቸው ብለናል። ይህን ኸሊል የሚለውን ማዕረግ ያገኙት ነቢዩላህ ኢብራሂም እና ረሱል ሰለላሁ ዐለይሂ ወሰለም ናቸው። ሐዲስ ላይ ረሱል ሰለላሁ ዐለይሂ ወሰለም አላህ ሱብሓነሁ ወተዓላ ኸሊል የቅርብ ወዳጅ አድርጎ እንደያዛቸው በሐዲሳቸው ኢነላሃ ኢተኸዘኒ ኸሊለን ከመ እተኸዘ ኢብራሂመ ኸሊለን፣ ኢብራሂምን ዓለይሂ ሰላም አላሁ ስብሓነሁ ወተዓላ የቅርብ ልዩ ወዳጅ አድርጎ እንደያዘው እኔንም ልዩ ወዳጅ የቅርብ አድርጎ ይዞኛል አሉ ማለት ነው። ስለዚህ ረሱል ሰለላሁ ዐለይሂ ወሰለም እንግዲህ በዚህ መልኩ የኸሊልነት ማዕረግ እንዳላቸው ገልጸውልናል። እንደገና እኔ ከጌታዬ ውጭ የቅርብ ልዩ ወዳጅ አድርጌ ብይዝ የሚይዘው ለተኸዝቱ አባ በክሪን ኸሊላ አሉ ረሱል ሰለላሁ ዐለይሂ ወሰለም። ስለ አቡበክር መናቂብ፣ ስለ አቡበክር ትልቅነት ሲገልጹ ረሱል ሰለላሁ ዐለይሂ ወሰለም እኔ ልዩ ወዳጅ አድርጌ ከአላህ ውጭ የሚይዝ ቢሆን አቡበክር ነበር የሚይዘው የቅርብ ወዳጅ አድርጌ ብለው ረሱል ሰለላሁ ዐለይሂ ወሰለም እንግዲህ ገልጸዋል ማለት ነው። ስለዚህ ኸሊልነትን ለኢብራሂምና ለረሱል ሰለላሁ ዐለይሂ ወሰለም ማዕረጉ ለሁለቱ ተሰጥቷል ማለት ነው። እንደገና አላህ ስብሐነሁ ወተዓላ ያናገረው ነቢይ ደግሞ ሙሳ ዓለይሂ ሰላም ነው ማለት ነው። ይህ ደግሞ ሌላ ትልቅ ፈድል ነው፣ ትልቅ ደረጃ ነው። በዱንያ ላይ ያለ ሙሳ ዓለይሂ ሰላም አላህ ስብሐነሁ ወተዓላ ወከለመ አላሁ ሙሳ ተክሊማ፣ አላህ ስብሐነሁ ወተዓላ ሙሳን ማናገርን አናገረው እንደሚል አነጋግሮታል ማለት ነው። እንደገና ደግሞ ጋራ ተራራዎች አብረውት ይዘምሩለት የነበረ ነቢይ፣ በጣም ውብ ድምፅ የነበረው ነቢይ ዳውድ ዓለይሂ ሰላም ነው። አላህ ሱብሓነሁ ወተዓላ ብረት እንደ ጭቃ ያገራለት ነቢይ ነው። እሱ በሚዘምር ሰዓት በጣም ከድምፁ ውበት ከድምፁ የመሳብ አቅም የተነሳ ወፎች አብረው እንትን ይንቀሳቀሱ እንደነበርና ጋራ ተራራዎችም እንደዚሁ እንቅስቃሴ እንደሚያደርጉ ተገልጿል ማለት ነው። ስለዚህ ዳውድ ዓለይሂ ሰላም አላህ ሱብሓነሁ ወተዓላ የተለየ ድምፅ ሰጥቶት ነበር ማለት ነው። ለዚያም ረሱል ሰለላሁ ዐለይሂ ወሰለም አንድ ሰሓባቸው በሰሓባቸው ቤት በሌሊት በሚያልፉ ሰዓት ያ ሰሓባቸው የረሱል ሰለላሁ ዐለይሂ ወሰለም ባልደረባ የሌሊት ሶላት እየሰጀደ ድምፁን ሰሙት። በጣም ድምፁ ውብ ነበርና ቁመው አዳመጡ። ረሱል ሰለላሁ ዐለይሂ ወሰለም ያን እቤቱ ሆኖ የሚቀራ ቅያመ ሌይል የሚሰግድ ሰሓቢ ማለት ነው። ከዚያም በመነገታው አገኙትና ስሙን ጠሩት። ከጠሩት በኋላ ነገሩት። እኔ እኮ ሌሊት ላይ በአንተ ቤት ሳልፍ ድምፅህን ሰምቼ ቁሜ ያዳመጥኩ ብለው ሲነግሩት በጣም ሰሓቢዩ ተገረመ። ያ ረሱላላህ እርስዎ ቆመው አዳመጡኝ እኔን? አዎ። ከዛ ለቀድ ኡቲተ አሉት ረሱል ሰለላሁ ዐለይሂ ወሰለም ማለት ነው። ለቀድ ኡቲተ ሚዝማራን ሚን መዛሚር አሊ ዳውድ፣ በእርግጥም ተሰጥተሃል ከዳውድ ከድምፅ ቅላጼዎች መካከል አንዷን ቅላጼ ተሰጥተሃል። እንግዲህ ብዙ የሚያምር ምን ያክል የምርጥ ድምፅና የማራኪ ድምፅ ባለቤት እንደሆኑ ዳውድ ዓለይሂ ሰላም ከዚህ ሐዲስ እንረዳለን። አቡ ሙሳ አልአሽዓሪ የተባለውን ሰሓቢ ይህን ትልቅ ማዕረግ ከረሱል ሰለላሁ ዐለይሂ ወሰለም አገኘ። ያ ረሱላላህ፣ እኔ እርስዎ ቁመው እያዳመጡኝ መሆኑን ባቅ ኖሮ ለሐበርቱሁ ተሕቢረን አላቸው። ከዚህ በበለጠ ሁኔታ ማስዋብና ማራኪ ማድረግ ይችል ነበር ብሎ መለሰላቸው። አላ ኩሊ ሐሊን ዳውድ ዓለይሂ ሰላም ይህን ያክል አላህ ሱብሓነሁ ወተዓላ የተለየ ነገር ሰጥቷቸው ነበር ማለት ነው። ለሱለይማን ዓለይሂ ሰላም አላህ ሱብሓነሁ ወተዓላ ንፋስን አግርቶላቸዋል። ያለ ምንም ጉዳት ያለ ምንም መቸገር ወደ ፈለጉበት ማንኛውም ርቀት ይሁን ሀጃቸውን ይፈጽሙ ነበር በንፋስ ማለት ነው። ንፋስ እንደፈለጉ የማዘዝ ስልጣን ነበራቸው እና እንደገና የተለያየ የአዕዋፋትን ድምፅ ቋንቋ ይረዱ ነበር፣ ሐታ የነምልን ሳይቀር። ሱረቱ ነምል ላይ አላህ ሱብሓነሁ ወተዓላ ቀንጨብ አድርጎ እንደሚነግረን وورث سليمان داود وقال يا أيها الناس علمنا منطق الطير وأوتينا من كل شيء إن هذا لهو الفضل المبين وحشر لسليمان جنوده من الجن والإنس والطير فهم يوزعون حتى إذا أتوا على وادي النمل በነምል ጉድጓድ ላይ ወይም በነምል መግቢያ ቀዳዳ ላይ በሚያልፉ ሰዓት حتى إذا أتوا على وادي النمل قالت نملة እቺ አንዷ ጉንዳን አለች፣ يا أيها النمل እናንተ የጉንዳን ስብስቦች ادخلوا مساكنكم ወደ ቤቶቻችሁና ወደ መረጋጊያዎቻችሁ ግቡ። لا يحطمنكم سليمان وجنوده ሱለይማን ሰለሞንና ሰራዊቶቹ ሳያውቁ እንዳይረጋግጧችሁ እንዳይሰባብሯችሁ። لا يحطمنكم سليمان وجنوده وهم لا يشعرون فتبسم ضاحكا من قولها ከንግግሯ የተነሳ ንግግሯ አስገርሞት ወይም ያለችው ነገር አስደንቆት ፈገግ አለ ይላል ሱለይማን ዓለይሂ ሰላም ማለት ነው። فتبسم ضاحكا من قولها وقال رب أوزعني أن እንግዲህ አላህ ሱብሓነሁ ወተዓላ ምን ያክል ፈድል እንደሰጣቸውና ምን ያክል የተለየ ነገር ለአንቢያዎች ለተለያዩ አንቢያዎች የተለያየ ነገር እንደሰጣቸው ከዚህ እንወስዳለን ማለት ነው። እንግዲህ ረሱል ሰለላሁ ዐለይሂ ወሰለም የተለያየ መዝያ ያላቸው ወይም የተለያየ ፈድል ያላቸው እንግዲህ አላህ ሱብሓነሁ ወተዓላ ይፈጥራል። ከፈጠረው ደግሞ የፈለገውን ትልቅ ደረጃ ትልቅ ማዕረግ ያጎናጽፈዋል ብለናል። ረሱል ሰለላሁ ዐለይሂ ወሰለም ከነቢያቶችም ከሙርሰሎችም ትልቅ የሆነ ትልቅ ደረጃ አላቸው ማለት ነው። ሁሉም ይበልጣሉ ረሱል ሰለላሁ ዐለይሂ ወሰለም። እንግዲህ ረሱል ሰለላሁ ዐለይሂ ወሰለም እያንዳንዱ ነቢያት ወደ ጎጥ፣ ወደ ቀበሌ፣ ወደ ሁለት ሰው፣ ሶስት ሰው፣ አራት ሰው፣ አምስት ሰው፣ ለቤተሰብ፣ ለአካባቢ፣ ሰፋ ላለ ማህበረሰብ፣ ለአንድ ሀገር፣ ለሁለት ሀገር እንደዚህ በሚላክ ሰዓት ይላኩ ነበር። የተለያዩ ቀደምት ነቢያቶችና ሙርሰሎች ለአንድ አካባቢ፣ ለአንድ ማህበረሰብ፣ ለሆነ ብሔር፣ ለሆነ ጎሳ እንደዚህ ነበር የሚላኩት። ረሱል ሰለላሁ ዐለይሂ ወሰለም ግን ለዓለም በጠቅላላ ነው የተላኩት ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ለዓለም ነው የተላኩት። ለዓለም ብቻም ሳይሆን ለሰውም ለጅኑም እንደገና ደግሞ ኢላ ቅያም ሰዓ የመጨረሻው መደምደሚያው ናቸው። ከሳቸው በኋላ ነቢይ ወደ ህዝቦች አይላክም ማለት ነው። እንግዲህ አላህ ሱብሓነሁ ወተዓላ ረሱል ሰለላሁ ዐለይሂ ወሰለም ወደ ዓለም በጠቅላላ እንደላካቸው የተለያዩ የቁርአን አንቀጾች አሉ። ወማ አርሰልናከ ኢላ ረሕመተን ሊልዓለሚን። እንደገና ሱረቱ ሰበእ ላይ እንደዚሁ ያነሳል። አንቀጽ 28 አካባቢ መሰለኝ።
وما أرسلناك إلا كافة للناس بشيرا ونذيرا ولكن أكثر الناس لا يعلمون።
እኛ አላክንህም ያ ረሱላላህ ያ ሙሐመድ እኛ አላክንህም ለዓለም በጠቅላላ ቢሆን እንጂ አስጠንቃቂና አብሳሪ ስትሆን፣ ነገር ግን የሰው ልጆች አያውቁም፣ ብዙዎቹ አያውቁም ይሄን ነገር፣ ከሰዎች ብዙዎቹ ይሄን ነገር አያውቁም ይላል ሱረቱ ሰብእ ላይ ማለት ነው። እንደገና ሱረቱ አዕራፍ ላይም ቁል ብለህ በላቸው ያ ሙሐመድ
يا أيها الناس إني رسول الله إليكم جميعا።
እናንተ ሰዎች ሆይ ብለህ በላቸው የእኔ የአላህ መልእክተኛ ነኝ፣ ወደ እናንተ የተላኩ የአላህ መልእክተኛ ነኝ፣ ወደ እናንተ የተላኩ በጠቅላላ። ስለዚህ ረሱል ሰለላሁ ዐለይሂ ወሰለም ወደ ሰው ወደ ጅንም በጠቅላላ ለዓለም የተላኩ ታላቅ ነቢይ ናቸው ማለት ነው። ለዓለም የተላከ ነቢይ ከእሳቸው በፊት የለም ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም እንግዲህ ለሰው ልጅ ብቻ ሳይሆን ወደ ጅንም ነው የተላኩት። የሚያጅባቸው ረሱል ሰለላሁ ዐለይሂ ወሰለም ወደ ጅኖች መሰብሰቢያ እየሄዱ ለጅኖች የተለያየ ዳዕዋና ዲን ኢስላምን ያስተምሯቸው ነበር። አብደላህ ብኑ መስዑድ ከእሳቸው ጋር ሄዶ የሆነ ሰዓት እዚህ ጠብቀኝ፣ ከዚህ ሰርክል ውስጥ እንዳትወጣ ብለውት ሰሓቢዩን በሌሊት ሄዱ ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ብቻቸውን ወደ ጅኖች መሰብሰቢያ ሄደው ጅኖችን አስተምረው አናግረው ዲን አልኢስላምን ዝርዝር ሁኔታ አስረድተው ረሱል ሰለላሁ ዐለይሂ ወሰለም መጥተዋል ማለት ነው። ጅኖች ቁርአንን ሲሰሙ ምን የነበራቸው ሁኔታ ስሜቱ ምን እንደነበር አላህ ሱብሓነሁ ወተዓላ ሱረቱል አሕቃፍ ላይ ገልጾልናል ማለት ነው።
وإذ صرفنا إليك نفرا من الجن يستمعون القرآن فلما حضروه قالوا أنصتوا فلما قضي ولوا إلى قومهم منذرين قالوا يا قومنا إنا سمعنا كتابا أنزل من بعد موسى مصدقا لما بين يديه يهدي إلى الحق وإلى طريق مستقيم. يا قومنا أجيبوا داعي الله وآمنوا به يغفر لكم من ذنوبكم ويجركم من عذاب أليم. ومن لا يجب داعي الله فليس بمعجز في الأرض وليس له من دونه أولياء أولئك في ضلال مبين.
እንደገና ሱረቱ አልጂን የጂን ምዕራፍ የሚባል አለ ማለት ነው ቁርአን ውስጥ። قل أوحي إلي أنه استمع نفر من الجن فقالوا إنا سمعنا قرآنا عجبا ዝርዝር አድርጎ ይገልጸዋል ማለት ነው። እና ረሱል ሰለላሁ ዐለይሂ ወሰለም አሁን ነጥባችን ጋር የሚያያዘው የተለያዩ ቀደምት ነቢያቶች ወደ ክፍለ ሀገር፣ ወደ አንድ አካባቢ፣ ወደ ቀበሌ፣ ወደ ጎጥ፣ ወደ ቤተሰብ ለሁለት ሰው የተላከ ነቢይ እንደነበረ ሁሉ አሁን ደግሞ ረሱል ሰለላሁ ዐለይሂ ወሰለም ደግሞ ከሌላው ከቀደምት ነቢያትና ሙርሰል የሚለያቸው እነሱ ለየትና ሰፋ ባለ ሁኔታ ለዓለም ነው ይህን ሪሳላ ይዘው የመጡት ማለት ነው። እንደገና ረሱል ሰለላሁ ዐለይሂ ወሰለም ሌሎች ነቢያቶች ያላገኙትን ብዙ አይነት ደረጃ አግኝተዋል ማለት ነው። ወደፊትም አላህ ሱብሓነሁ ወተዓላ በዕለተ ትንሣኤ ቃል ይገባላቸው ብዙ ነገሮች አሉ። እነሱንም ኢንሻአላህ አንዳንድ የምናነሳ ይሆናል። ከዚህ በፊት እንግዲህ ኡሉል ዐዝም የሚባሉትን አምስቱ ነቢያቶች አንስተናል። ኢንሻአላህ ኡሉል ዐዝም ብለን አምስት ነቢያቶች ያነሳናቸውን በውስጥ መስመር በመልስ አስቀምጡልኝ። ማን ማን ናቸው? አምስት የሶብር የትዕግስት ባለቤትና የትግል ባለቤት የሚባሉት እነማን ናቸው? እነሱን እስኪ በውስጥ መስመር አስቀምጡ። ቀድሞ የመለሰ ማበረታቻ ይኖራል ማለት ነው ኢንሻአላህ። የረሱል ሰለላሁ ዐለይሂ ወሰለም እንግዲህ ከበፊት ነቢያቶች ለየት የሚሉበት የተለያየ ፈድልና መዝያ አላህ ሱብሓነሁ ወተዓላ ሰጥቷቸዋል። ከዛም ውስጥ አሁን እንዳልነው በዋነኛነት የሚጠቀሰው አላህ ሱብሓነሁ ወተዓላ ለዓለም ነው የላካቸው፣ ለሰው ለጅን ማለት ነው። አላህ ሱብሓነሁ ወተዓላ እንደገለጸልን ማለት ነው። ተባረከ الذي نزل الفرقان على عبده ليكون للعالمين نذيرا። ያ ጌታ ኸይሩ በዛ ይላል። ቁርአንን ያወረደው የሆነው ጌታ على عبده በባሪያው ላይ በረሱል ሰለላሁ ዐለይሂ ወሰለም ላይ ሊየኩነ للعالمين ነዚራ ለዓለም ጠቅላላ አስጠንቃቂ ሊሆን ዘንድ። እንደገና የረሱል ሰለላሁ ዐለይሂ ወሰለም የመጨረሻውና መደምደሚያው ናቸው ማለት ነው። ይህም ለየት የሚያደርጋቸው ነገር ነው። በጥሩ ነገር ነው አንድ ነገር የሚደመደመው እና በላጭ አድርጎ መደምደሚያ አድርጓቸዋል ማለት ነው። እንደገና ደግሞ ረሱል ሰለላሁ ዐለይሂ ወሰለም በሐዲሳቸው ላይ እኔ አላህ ሱብሓነሁ ወተዓላ አስበልጦኛል ከሌሎች አንቢያዎች በእነዚህ በእነዚህ ነገራቶች ብሎ የዘረዘሯቸው አሉ። እነሱም እናያለን። أعطيت جوامع الكلم አሉ። የንግግርን በትንሽ ቃል ብዙ ሀሳብን የምገልጽበት መንገድ ተሰጥቶኛል። ጀዋሚዕ አልከሊም ይባላል። የሚያጅባሽ አንድ ቃል ወይም ደግሞ ሁለት ሶስት ከሊማዎች ተናግረው ረሱል ሰለላሁ ዐለይሂ ወሰለም በጣም በርካታ ትርጉምና በርካታ ማዕና የሚያዝሉ አነጋገር፣ ነቢያዊ አነጋገር፣ ሕክማ የተሞላበት ተሰጥተዋል ረሱል ሰለላሁ ዐለይሂ ወሰለም ማለት ነው። የተወሰነች ለፍዝ ወይም የተወሰነች ቃል ይናገራሉ። ያች ግን ስትተነተን ብዙ መጽሐፍ ብዙ ሙጀለዳቶች የሚወጣት ማለት ነው። ጀዋሚዕ አልከሊም አጭር ሆኖ በጣም ብዙ ትርፋማ የሆነ ማዕና ያለበት ማለት ነው። ይህንን ተሰጥቻለሁ አሉ። እንደገና ደግሞ ወኑሲርቱ ቢሩዕብ አሉ። የረሱል ሰለላሁ ዐለይሂ ወሰለም የሚመሩት ሰራዊት ልክ የወር መንገድ ሲቀረው ባለው ርቀት ጀምሮ ጠላቶች ውስጥ ጠላት ጦር ውስጥ ወይም የረሱል ሰለላሁ ዐለይሂ ወሰለም ጦር ተቃራኒ የሆነው ጦር ውስጥ ልባቸው ውስጥ እነሱ ውስጥ ፍርሃት አላህ ይለቅባቸዋል። ይህ የረሱል ሰለላሁ ዐለይሂ ወሰለም የሰጣቸው ልዩ ተሰጧቸው ነው ማለት ነው። እንደገና ገናኢም ደግሞ ምርኮ ጦር ጋር ጠላት ጋር እንደዚህ ተፋልሞ አሸንፎ የሚገኘው ምርኮ ተከፋፍለው መውሰድ ይችላሉ ማለት ነው። ሙስሊሞች አሸናፊ ሆነው ገኒማ በሚይዙበት ሰዓት ይሄ በሌሎች አንቢያዎች የሚደረገው በፊት ይቃጠል ነበር ይባላል። ገናኢም ምርኮ አይበሉም፣ አዲስ ሰበስብና ይቃጠል ነበር። ይሄኛው ግን ረሱል ሰለላሁ ዐለይሂ ወሰለም ተፈቅዶላቸዋል ማለት ነው። ጁዒለት ሊየል አርዱ ጠሁራን ወመስጂዳ። የበፊት ህዝቦች የሚሰግዱት የታወቀ ቦታ ላይ ነበር። ሌላ ቦታ ብዙም አይሉም ነበር ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ጠቅላላ መሬት በጠቅላላ ጦሃራ ተደርጋልኛለች፣ ጽዱ፣ እንደገና ደግሞ መስጂድ መስገጃ ቦታም ሆናልኛለች ማለት ነው። እና አንድ ሰው እንግዲህ ሶላት ሲደርስበት ሜዳም ላይ የሆነ የሆነ ቦታ መስገድ ይችላል ማለት ነው። ንጹህ ቦታ ላይ ግዴታ መስጂድ ብቻ ካልሄድክ ሶላት አይበቃም አይባልም ማለት ነው። ወኡርሲልቱ ኢለል ኸልቂ ካፈተን፣ ወደ ፍጥረታት በጠቅላላ ደግሞ ተልኬያለሁ። ወደ ሰው ወደ ጅን ማለት ነው። በጠቅላላ ተልኬያለሁ። ምክንያቱም ቅድም እንዳየነው በፊት ሙርሰሎችና ነቢያቶች ወደ ትንሽ ወደ ተለያየ ቦታ ነበር የሚላኩት። እንደዚህ ጠቅለል ባለ ሁኔታና ሰፋ ባለ ሁኔታ አልነበረም ማለት ነው። እንደገና ደግሞ የመጨረሻ መደምደሚያ ሁኜ ተልኬያለሁ፣ ከኔ በኋላ ነቢይ የለም ብለው ይህን አላህ ሱብሓነሁ ወተዓላ የተለያየ ነገር እንደሰጣቸው ገልጸውልናል ማለት ነው። አላህ ሱብሓነሁ ወተዓላ የመጨረሻ መደምደሚያ ነቢይና ከሳቸው በኋላ ነቢይ እንደሌለ ገልጸውልናል። ፊ ሱረት አልአሕዛብ አንስቶልናል ማለት ነው።
ما كان محمد أبا أحد من رجالكم ولكن رسول الله وخاتم النبيين وكان الله بكل شيء عليما.
አላህ ሱብሓነሁ ወተዓላ የመጨረሻ ነቢይ አድርጎ እንደላካቸው በዚህ የቁርአን አንቀጽ ይነግረናል ማለት ነው። ከዚህ በተጨማሪ ረሱል ሰለላሁ ዐለይሂ ወሰለም ደግሞ በጣም ብዙ ተከታይ ያላቸው፣ በርካታ አማኝ ያላቸው ረሱል ሰለላሁ ዐለይሂ ወሰለም ናቸው። እያንዳንዱ ነቢይ፣ እያንዳንዱ ሙርሰል ማን ብዙ ተከታይ ያለው የሚል ፉክክር አላቸው ማለት ነው። ረሱሉ ሰለላሁ ዐለይሂ ወሰለም ብዙ ያለኝ እኔ ነኝ፣ በዚህም ብዙ ተከታይ እንደሚኖረኝና በብዙ ተከታይ እንደምበልጥ ተስፋ አለኝ ብሎ ረሱል ሰለላሁ ዐለይሂ ወሰለም ተናግረዋል ማለት ነው። ፈአርጁ አን አኩነ አክሰረሁም ታቢዐን የውመል ቂያማ አሉ። እንደገና ደግሞ የረሱል ሰለላሁ ዐለይሂ ወሰለም ህዝቦች ኡመቶች ከሌላው ኡመት አላህ ሱብሓነሁ ወተዓላ አስበልጧቸዋል ማለት ነው። ልክ ሱረቱ አሊ ዕምራን ላይ
كنتم خير أمة أخرجت للناس تأمرون بالمعروف وتنهون عن المنكر وتؤمنون بالله።
ኩንቱም ኸይረ ኡመህ በላጭ ህዝቦች ሆናችሁ ብሎ አላህ ሱብሓነሁ ወተዓላ ምስክርነትን በቁርአን ላይ እንዳጸደቀልን የረሱል ሰለላሁ ዐለይሂ ወሰለም ህዝብ ከሌላው በላጭ ነው ማለት ነው። እና እንደገና ረሱል ሰለላሁ ዐለይሂ ወሰለም ደግሞ ኢስራ እና ሚዕራጅ የሚባል ክስተትን አከናውነዋል። ሚዕራጅ የሚባለው ከቤተል መቅዲስ ወደ ሰማይ ዓለም ሄደው ጉብኝት አድርገዋል። ዱንያ ላይ እያሉ ማለት ነው። በአካል ከመካ ተነስተው መጀመሪያ ወደ ቤተል መቅዲስ ኢስራ ይባላል ይህ ጉዞ። ከተጓዙ በኋላ ቤተል መቅዲስ የተለያዩ ክስተቶችን ከአሳለፉና ካከናወኑ በኋላ ቀጥታ ከቤተል መቅዲስ ወደ ሰማይ ዓለም ወደ ሰማይ ቀበሌ ሂደው ጎብኝተዋል ማለት ነው። እዚያም የተለያዩ ነቢያቶችን አግኝተዋል ረሱል ሰለላሁ ዐለይሂ ወሰለም። ይህም ትልቅ የእሳቸው መለዮና ትልቅ የአላህ ፈድል በሳቸው ላይ የታየበት ነው ማለት ነው። በዛ ላይ አደምን ዓለይሂ ሰላም አግኝተዋል፣ እነ ዒሳ ዓለይሂ ሰላምን አግኝተዋል፣ እነ ሙሳን አግኝተዋል፣ እነ ኢብራሂምን አግኝተዋል፣ እነ ኢድሪስን ዓለይሂም ሰላም እነሱን ሁሉ አግኝተዋል ማለት ነው። እንደውም ነቢዩላህ ሙሳ ናቸው 50 ሶላት ረሱል ሰለላሁ ዐለይሂ ወሰለም ተቀብለው ሲመለሱ ከአላህ ሱብሓነሁ ወተዓላ ጋር አላህ ቢማ አመረከ ረቡክ በምን አዘዘህ ጌታህ ብለው ሙሳ ዓለይሂ ሰላም ሲመለሱ ጠየቋቸው። ከዛም በኋላ 50 ሶላት ይዤ ተመለሱ ሲሏቸው ላ እኔ ከአንተ በፊት በኒ እስራኤል የሚባሉትን ህዝቦች በጣም ሞክሬያቸዋለሁ፣ ለፍቼባቸዋለሁ። እነሱ ያልቻሉትን ወደፊት የሚመጡ ህዝቦችማ ይከብዳቸዋል። ስለዚህ ሄደህ አስቀንስ ብለው ሙሳ ዓለይሂ ሰላም ለረሱል ነገሯቸው። ረሱል ሰለላሁ ዐለይሂ ወሰለም 50 የነበረውን እየተመላለሱ ወደ 5 አደረጉ። በዚህ ሁኔታ ረሱል ሰለላሁ ዐለይሂ ወሰለም የተለያዩ ቀደምት ነቢያቶችን ሰማይ ዓለም ላይ አግኝተዋቸዋል ማለት ነው፣ በዱንያ እያሉ በህይወት እያሉ። ይህም የረሱል ሰለላሁ ዐለይሂ ወሰለም ትልቅ የተለየ መለያቸው ነው ማለት ነው። እንደገና የአላህ ሱብሓነሁ ወተዓላ ደግሞ ምልጃ ትልቁን ምልጃ በዕለተ ትንሣኤ ረሱል ሰለላሁ ዐለይሂ ወሰለም ይፈቅድላቸዋል ማለት ነው። እንደገና ደግሞ አልወሲላ የምትባል የጀነት ትልቅ ደረጃ አለች። ለአንድ ሰው ብቻ ነው ያች የምትገባው። ትልቅ የተለየች ልዩ ደረጃ ናት። ረሱል ሰለላሁ ዐለይሂ ወሰለም ከዐምር ብኑ ልዓስ የእሱ ልጅ የዐምር ብኑ ልዓስ ልጅ አብደላህ ይባላል። በሱ እሱ ረሱል ሰለላሁ ዐለይሂ ወሰለም ሰምቶ እንዳስተላለፈልን አንድ ሐዲስ ረሱል ሰለላሁ ዐለይሂ ወሰለም በዙ ጉዳይ ወሲላ በሚባለው ጉዳይ ላይ አንስተዋል ማለት ነው። አዛን የሚያደርግን ሰው ስትሰሙ ወይም አዛን ስትሰሙ አዛን በሚደረግ ሰዓት ልክ ሙአዚኑ እንደሚለው በሉ አሉ ረሱል ሰለላሁ ዐለይሂ ወሰለም። አላሁ አክበር ሲል እናንተም አላሁ አክበር በሉ። አሽሀዱ አን ላ ኢላሃ ኢለላህ ሲል እናንተም እንደዚሁ፣ አሽሀዱ አነ ሙሐመደን ረሱሉላህ ሲል እንደዚሁ እናንተም በሉ፣ እሱ ሲል አብራችሁ በሉ ብለው ረሱል ሰለላሁ ዐለይሂ ወሰለም አዘዙና መጨረሻ ላይ ደግሞ ምንድንል አዘዙ? ልክ አዛን ተደርጎ ሲያልቅ ማለት ነው። اللهم رب هذه الدعوة التامة والصلاة القائمة آت محمدا الوسيلة والفضيلة وابعثه اللهم المقام المحمود الذي وعدته የሚለውን በሉ አሉ ረሱል ሰለላሁ ዐለይሂ ወሰለም። ምልጃዬ ትረጋገጥለታለች ይህን ያለ ሰው በዚህ ዱዓ ያደረገልኝ ጌታዬ እዚህ ዱዓ መካከል ወሲላ የምትባለውን ለረሱል ሰለላሁ ዐለይሂ ወሰለም አጎናጽፋቸው የሚል ዱዓ አለ። ወሲላ የምትባለዋ የጀነት ለአንድ ሰው ብቻ የምትሆን ከጀነት በላጭ የተለየች ደረጃ ናት ማለት ነው። ሁሉም አንቢያዎች ይችን ደረጃ ለማግኘት ይቋምጣሉ። ግን ረሱል ሰለላሁ ዐለይሂ ወሰለም ዱዓ አድርጉልኝ እኔ እንድሆን ካሉ በኋላ ወአርጁ አን አኩነ አነ ሁወ እንደው እከጅላለሁ፣ በአላህ ላይ ተስፋ አለኝ። ያቺ ለአንድ ባሪያ ብቻ ነው የምትሆነው ያቺ ትልቅ ደረጃ፣ ያቺን ለማግኘት እፈልጋለሁ። እንደገና ደግሞ እንደመሆኑ ተስፋ አለኝ አሉ ረሱል ሰለላሁ ዐለይሂ ወሰለም ማለት ነው። እና ይህ ታላላቅ ታላላቅ ደረጃዎች ሁሉ ለረሱል ሰለላሁ ዐለይሂ ወሰለም የተሰጡ አሉ ማለት ነው። እንደገና ሐውድ የሚባል ለረሱል ሰለላሁ ዐለይሂ ወሰለም የሚሰጥ መጠጥ አለ። በዕለተ ትንሣኤ አማኞች ብቻ የሚጠጡት ማለት ነው። አህለል ቢድዓዎች የማይጠጡትና ከመጠጣት የሚጋረዱበት የሆነ መጠጥ አለ። በጣም ነጭ ነው፣ ጥፍጥናውም በጣም ልዩ ነው። እንደገና ያን የጠጣ ሙእሚን ከዛ በኋላ መጠማት የሚባል የለውም እስከ ዘላለም ማለት ነው። አላ ኩሊ ሓሊን ጠቅለል ስናደርገው የረሱል ሰለላሁ ዐለይሂ ወሰለም መዝያ ብልጫቸው ተዘርዝሮ አያልቅም። እንደዚህ በእኛ የሚነካም አይደለም። ጠቅለል ስናደርገው አላህ ሱብሓነሁ ወተዓላ የተለያዩ ነቢያቶችን አበላልጧል። እንደገና ደግሞ ከሁሉም በላጩና ትልቅ ደረጃ ያላቸው ደግሞ ረሱል ሰለላሁ ዐለይሂ ወሰለም ናቸው ማለት ነው። እንግዲህ ቅድም እንደጠቀስነውና እንደተዋወስነው አላህ ሱብሓነሁ ወተዓላ በቁርአን ላይ የጠቀሰልን ነቢያቶች አሉ። ረሱል ሰለላሁ ዐለይሂ ወሰለም ያነሳሱልን አሉ በሐዲስ ያልተወሱና ብዙ አንቢያዎችም ደግሞ በቁርአን ያልተጠቀሱልን አሉ ተልከዋል። በነዛ ሁሉ በጠቅላላው እናምናለን። እንደገና በተፍሲል በመጣውም እናምናለን ማለት ነው። የሙእሚኖች ባህሪ ይሄ ነው። አልኢማኑ ቢሩሱል የሚለው አጠር ባለ ሁኔታ እንዲገባን በሚያስብል ሁኔታ አጠር አጠር ብሎ ይህን ይመስላል። እንግዲህ አላህ ስብሓነሁ ወተዓላ በሰማነው የምንጠቀም አላህ ያድርገን። አላህ የተግባር ሰዎች ይበለን። በሌላ ደርስ እስከምንገናኝ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። ጥያቄ ያለው ወይም ደግሞ የተለያዩ ነጥቦችን አንስቶ ሙናቀሻና ውይይት ማድረግ የሚፈልግ ውስጥ መስመር ክፍት ነው። የቀሩትን ደቂቃዎች ለዚህ እድል እሰጣለሁ ማለት ነው። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።